ትውልድ ሁሉ ብፅዕት ይሉኛል። የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no, no, no ወገኖች፣ አይሆንም። ኤልሳቤጥ ነው እንደዛ አለች። የማን እናት አለች? የጌታዬ እናት። ገና ዲያብሎስን ድል ያልነሳ፣ ገና ከሙታን ያልተነሳ፣ ገና ያላረገ፣ ገና በአባቱ ቀኝ ያልተቀመጠ ሕፃን ይዛ ስትመጣ የጌታዬ እናት አለች። አንተ እኔ ግን የወለደችው ማን እንደሆነ እያወቅን፣ ከሙታን በኩር ሆኖ የተነሳ የነገስታት ንጉሥ የጌቶች ጌታ እንደሆነ እርግጠኛ ሆነን የጌታዬ እናት ማለት ይከብደናል። የታደሉ ሰዎችን መታደል ካላደነቃችሁ የእናንተ እድል ፋንታ ወደ እናንተ አይመጣም፣ ይርቃችኋል። የክብር ሰው የሚያከብር ነው። የፍቅር ሰው የሚወድ ነው። እኔና እናንተ፣ እኔ ተመርጫለሁ፣ እናንተም ተመርጣችኋል። ሚሊየን ሰው ተመርጧል። የቅድስት ድንግል ማርያምን አይነት የተመረጠ ግን የለም። የዛ አይነት ምርጫ የደረሰውም የለም፣ የሚደርሰውም የለም።
ሰዎች ማርያምን ለምን ይጠሏታል? ከዚህ ዓለም ዕውቀትና ምርምር እንዲሁም ከሳይንስ እጅግ የራቀ፣ ይህ ነው የማይሉት የማይመረመር ሰማያዊ እናትነትንና ድንግልናን በአንድ አስተባብራ የያዘች፣ ከኪሩቤልና ከሱራፌል የምትበልጥ፣ ከሦስቱ አካላት ለአንዱ ማደሪያ የሆነች ይህች ታናሽ ልጃገረድ ሰማያዊትና ክብርት የሆነች እመቤትን የሰው ልጅ በተፈጥሮ ሊጠላ የሚችልበት አንዳች መሰረት የለውም። ነገር ግን ጥንተ ጠላታችን ዲያብሎስ ካላደረበት ወይንም ልቡን ካላወረው በቀር በእመቤታችን ማርያም ላይ የመረረ ጥላቻ ሊኖረው ማንም አይችልም። አንድ ሰው ራሱን መጠየቅ መቻል አለበት። ከጥልቅ ፍቅሩ የተነሳ ያድነን ዘንድ ወዶ ጌታችን ከሰማየ ሰማያት ወርዶ ከስጋዋ ስጋ ከነፍሷም ነፍስ የነሳባትን እናት ድንግል ማርያምን መጥላት ምንም አይነት ክርስቲያናዊ መሰረት የሌለው ጉዳይ ነው። ሰይጣን እመቤታችንን ከሌሎች ቅዱሳን በላይ በእመቤታችን ላይ እንዲህ ነው ተብሎ ሊነገር የማይቻል ጥላቻ አለው። ይህም ለምንድን ነው ቢሉ በቅዱሱ መጽሐፋችን ላይ የተቀመጡ ሐሳቦች አሉ። በዚህም ተንተርሰው ቅዱሳን አባቶች ብዙ ብለዋል። በዘፍጥረት 3 ከቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ የሚል ቃል ተጽፎ እናገኛለን። ይህም በአንድምታ ትርጓሜው ሴቲቱ ተብላ የተጠቀሰችው እናታችን ድንግል ማርያም ናት። አንተ ተብሎ የተገለጸውም ደግሞ ዲያብሎስ ነው። እንዲሁ በዮሐንስ ራእይ በምዕራፍ 12 ላይ ከቁጥር 13 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታም ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። ከፍ ብለን በዘፍጥረት ላይ የተጠቀሰው አሳሳቹ እባብ እዚህም ጋር በዮሐንስ ተጠቅሷል። ጠላትነታቸውም እስከ ዘመን ፍጻሜ መሆኑን ያስረዳል። ኢትዮጵያዊው አባት ቅዱስ ጊዮርጊስ ዘጋስጫም መብረቅ ሲጮህ ሰው ሁሉ እንደሚደነግጥ የአንቺን ስም ሲሰማ ዲያብሎስ ይደነግጣል። አንቺ ከተወለድሽ ጀምሮ እረፍት አላገኘምና ነው። በአንቺ ታመመ፣ በልጅሽ መስቀልም ተሰቃየ። ስለሆነም ከፍጥረት ሁሉ አንቺን ይጠላል በማለት ተናግሯል። የዓለሙን ጌታ ክርስቶስን የወለደችውን ድንግል ማርያምን ሰይጣን አጥብቆ ይጠላል። የሰውን ልጅ ድህነት የማይወደው ዲያብሎስ እነሆ የሰውን ልጅ ሊያድን ወደ ዓለም የመጣውን ንጉሥ ክርስቶስን የወለደችውን ሴት የሚጠላው ለዚሁ ነው። ጌታችን ኢየሱስ ክርስቶስ በተወለደ ጊዜም ከቦታ ቦታ እናታችንን ያሰደደው ለዚሁ ነው። በልጇ በኩል ለዓለም ስርየት እንደሚሆን ስለሚያውቅ ጌታችን ያደረባትን ሴት ድንግል ማርያምን ከማንም በላይ ይጠላል። በዮሐንስ ራእይ በምዕራፍ 12 ከቁጥር 17 ላይ ደግሞ ዘንዶውም ሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ የሚለው ቃል ጠላትነቱ እስከ ዓለም ፍጻሜ መሆኑን በግልጽ ያስረዳል።
እመቤታችን ጌታችንን ሳትወልደው በፊት እንኳን ጠላት ዲያብሎስ በእመቤታችን ላይ ብዙ መከራን አደርሷል። ጌታን ጸንሳ በነበረበት ወቅት እንኳን ከይሲ ዲያብሎስ በአይሁድ ላይ አድሮ ጽንሱ እንዲጨናገፍ ማየ ዘለፋን እንዲያጠጧት አድርጓል። በዚህም ጊዜ ግን እመቤታችን ቅድስት ድንግል ማርያም ይህን ማየ ዘለፋ በጠጣች ጊዜ መላ ሰውነቷ እንደ ፀሐይ አብርቷል። ዛሬ ላይ በክርስቶስ አዳኝነት እናምናለን ብለው በእመቤታችን ላይ ግን የመረረ ትችትና ጥላቻ ያላቸው ሰዎች ያለ ሐሰት በእውነት ዲያብሎስ ማደሪያው ያደረጋቸው ለመሆኑ ምስክር አያሻም። በፕሮቴስታንት ቤተ እምነት ውስጥ ያሉ ንጹሕ ልብ ያላቸውን ሰዎች ዲያብሎስ የተሳሳተ ምስል ቀርጾባቸው ይበልጥ እንድትጠላ ያደርጋታል። በኦርቶዶክሶችና በካቶሊኮች ዘንድ ለእመቤታችን የሚሰጣት ትልቅ ቦታና ጥልቅ ፍቅር በመናፍቃን ዘንድ እየተመለከች ያለች በማስመሰል እነዚህ ሰዎች እመቤታችንን እስከ መሳደብ እስከ ማቃለል ድረስ ያደርሳቸዋል። በዚህም ከእግዚአብሔር ጋር ያላቸውን ቅርበት እንዲቋረጥ ይሆናል። እመቤታችን በሕይወቷ በዘመኗ የሚያስነቅፋት አንዳች ነገር የለባትም። በአዳም በኩል በብሉይ ዘመን በነበሩ ሰዎች ላይ የነበረው ድቀት፣ የጸጋ መጓደል እንኳን እመቤታችንን አላገኛትም። ጸጋን የተሞላች ብቸኛ ሴት እርሷ ነበረች። የጌታን እመቤት መጠጋት፣ ማፍቀር፣ ማክበር ወደ እኛ የሚያመጣው በረከት እጅግ ብዙ ነው። ዘውትርም ምልጃን ወደ ተወደደው ልጇ ታቀርብልን ዘንድ መማፀን ይኖርብናል። በዚያ በሰርጉ ቤት በዶኪማስ ጓዳ ወይን እኮ አልቆባቸዋል ብላ ወደ ልጇ ያማተረች እመቤት ዛሬም በእኛ ጓዳ የጎደለውን ታስሞላልን ዘንድ ወደ እርሷ እንመልከት። ጌታችንን አቅፋው ስለተሰደደችው ስላጠባችው እናቱ ብሎ ምንም ያደርግልናልና። በመጨረሻም ክብሯ የገባቸው እንዲህ ስለ እርሷ ይመሰክራሉ።
የማርያም አይነት እኮ በፍጥረት ታሪክ ውስጥ እኮ የለም። ከእሷ በፊትም አልነበረም፣ ከእሷ በኋላም አይኖርም። By the way እህቶች አይኖርም። ማርያም ብቸኛ ናት። በድንግልናዋ ጸንሳ ተገኘች እኮ ነው የሚለው። It's divine work፣ የመለኮት ስራ ነው ይሄ። ለምድ በጣም ደጋግመን ሰምተን ለምደን እንጂ እናንተ ታውቃላችሁ እንዴ በድንግልና የጸነሰች? በጣም normal ሆናችሁብኝ። ማርያም ብቻ ናት ጸንሳ ጻድቁ ዮሴፍ እንኳን እስኪጨነቅና እስኪቸገር ድረስ እንዲሁ በቃ ተጨነቀ፣ እንዳያስወግራት ብሎ በስውር ሊተዋት እስኪያስብ ምን ታርግ? እሷስ መለኮት ሕይወቷን አቋርጦ መጥቶ ነው። አይ በንጽህና ኖራ ራሷን ጠብቃ እያማጠነች ስትኖር እግዚአብሔር መጣ እሷ ሕይወት ላይ።
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no, no, no ወገኖች፣ አይሆንም። ኤልሳቤጥ ነው እንደዛ አለች። የማን እናት አለች? የጌታዬ እናት። ገና ዲያብሎስን ድል ያልነሳ፣ ገና ከሙታን ያልተነሳ፣ ገና ያላረገ፣ ገና በአባቱ ቀኝ ያልተቀመጠ ሕፃን ይዛ ስትመጣ የጌታዬ እናት አለች። አንተ እኔ ግን የወለደችው ማን እንደሆነ እያወቅን፣ ከሙታን በኩር ሆኖ የተነሳ የነገስታት ንጉሥ የጌቶች ጌታ እንደሆነ እርግጠኛ ሆነን የጌታዬ እናት ማለት ይከብደናል። የታደሉ ሰዎችን መታደል ካላደነቃችሁ የእናንተ እድል ፋንታ ወደ እናንተ አይመጣም፣ ይርቃችኋል። የክብር ሰው የሚያከብር ነው። የፍቅር ሰው የሚወድ ነው። እኔና እናንተ፣ እኔ ተመርጫለሁ፣ እናንተም ተመርጣችኋል። ሚሊየን ሰው ተመርጧል። የቅድስት ድንግል ማርያምን አይነት የተመረጠ ግን የለም። የዛ አይነት ምርጫ የደረሰውም የለም፣ የሚደርሰውም የለም።